ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ ልዩ የመረጃ ጥንቅሮቻችን ዛሬም እንደተለመደው ሰዓታቸውን ጠብቀው መጥተዋል። ዛሬ ዕለተ ረቡዕ ነሐሴ 5 ቀን 2013 ዓ.ም በሸገር ታይምስ ልዩ የመረጃ ጥንቅሮቻችን ተከታዮችን ጉዳዮች እናጋራችኋለን። የኢትዮጵያ መንግስት በህወሓት ላይ አውጆት የነበረውን የተናጠል የተኩስ አቁም አዋጅ ካነሳ በኋላ የኢትዮጵያ አየር ኃይል ስራ መጀመራቸው ከተለያዩ ምንጮች እየተሰማ ይገኛል። የመንግስት ከፍተኛ ባለስልጣናት ሳይቀር ያረጋገጡት የኢትዮጵያ አየር ኃይል ኦፕሬሽን በሰሜን ወሎ ዞን ገረገራ አካባቢ ትላንት አስደናቂ ገድል እንደተፈጸመ ነው የተሰማው። በሌላ በኩል የኢትዮጵያ ሀገር መከላከያ ሰራዊት አሁንም ተጠባባቂ ኃይሉን እያስመረቀ ይገኛል። ዛሬ በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የ34ኛ ዙር ምልምል ሰልጣኞች መክፈቻ ስነ ስርዓት ተካሂደዋል። በሌላ ጉዳይ የምንመለከተው ከወደ ሱዳን ሐምዳይት ግዛት በኩል አሁንም ተደጋጋሚ የሰርጎ ገብ ሙከራ እየተደረጉ መሆናቸው የተነገረ ሲሆን ትላንትም ከዚሁ ከሐምዳይት በኩል ወደ ኢትዮጵያ ሰርጎ ለመግባት ሙከራ ያደረጉት የህወሓት ኢመደበኛ የወጣቶች አደረጃጀት ቡድን ወይንም ሳምሪ አባላት በኢትዮጵያ ሀገር መከላከያ ሰራዊትና በስፍራው በሚገኘው የአማራ ልዩ ኃይል አማካኝነት እንደተደመሰሱ ነው የተሰማው። እነዚህ መረጃዎች በዕለቱ የመረጃ ጥንቅሮቻችን የሚዳሰስ ይሆናል። እንድትሰሙን በአክብሮት ጋበዝን። ወደ ቀዳሚው ጉዳያችን አመራን። በርካቶች በጉጉት ሲጠብቁት የነበረውና የከፋ ሰብአዊ ቀውስና የስነ ልቦና ጉዳት ሳይደርስ ሊነሳ ይገባል ሲባል የነበረለት የኢትዮጵያ መንግስት የተናጠል የተኩስ አቁም ውሳኔ ከተነሳ በኋላ የ21ኛው ክፍለ ዘመን ጨዋታ ቀያሪ ወታደራዊ ኦፕሬሽን ባለቤት እንደሆነ የሚነገርለት አየር ኃይል በሰሜን ወሎ ዞን ጥቃት ማድረሱ ከተለያዩ ምንጮች ተረጋግጧል። የመንግስት ከፍተኛ ባለስልጣናት ሳይቀር ያረጋገጡት የኢትዮጵያ አየር ኃይል ልዩ ኦፕሬሽን ትላንት በሰሜን ወሎ ዞን መቄት ወረዳ ገረገራ አካባቢ ባልተጠበቀ ሰዓት እጅግ የሚያስደንቅ ኦፕሬሽን ስለመፈጸሙ ነው መረጃዎች የጠቆሙት። በህወሓት ታጣቂዎች አማካኝነት ተይዘዋል ሲባሉ ከነበረው የሰሜን ወሎ ወረዳዎች መካከል አንዱ የነበረው የመቄት ወረዳ ገረገራ ከተማ በሚገኝ አንድ ትምህርት ቤት ውስጥ ወታደራዊ ካምፕ በመስራት መሽጎ የነበረው የአሸባሪ የህወሓት ታጣቂ ቡድን የኢፌዴሪ አየር ኃይል በወሰደው ድንገተኛ እርምጃ ሙሉ በሙሉ ወደ ትቢያነት ስለመቀየሩ ነው የተሰማው። በስፍራው ከደቡብ ጎንደር ዞን በተለይም ከነፋስ መውጫ የተውጣጡ የአማራ ህዝባዊ ሰራዊት አባላት ከፍተኛ የሆነ ተጋድሎ እየፈጸሙ እንደሆነ የሚታወቅ ሲሆን በሁለት ቀናት ውስጥ ከደብረ ዘቤት እስከ ሰሜን ወሎ ዞን መቄት ወረዳ ፍላቄት ከተማ ድረስ የነበረውን የህወሓት የታጣቂ ኃይል መደምሰስ መቻላቸውም የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምረቴ ለኢሳት መናገራቸው ይታወሳል። የኢትዮጵያ አየር ኃይል ወይንም የኢትዮጵያ አየር ኃይል ተዋጊ ጀቶች እንደዚሁም ድሮኖች ትላንት በመንግስት ከተሰጠው አቅጣጫ በኋላ በህወሓት ላይ ማጥቃት ሲጀመር በተለያዩ ቦታዎች የከባድ መሳሪያ ማከማቻዎችን እንደዚሁም የህወሓት ታጣቂ የሚገኙበት ወታደራዊ ካምፖችን በማጋየት ጨዋታ ቀያሪ ኦፕሬሽኖችን ሊወጡ እንደሚችሉ እየተጠበቀ ይገኛል። ወደ ሌላኛ ጉዳያችን አመራን። በርካታዎች ስለ ኢትዮጵያ ሀገር መከላከያ ሰራዊት ተጠባባቂ የመከላከያ ኃይል ጥያቄ እያነሱ ነበረ። በተለይም ህወሓት የኢትዮጵያ ሀገር መከላከያ ሰራዊትን ኃይል ማዳከምና እጅግ በርካታ ጥቃቶችን ሰፊ በሆነ ወታደራዊ መልክዓ ምድር በመክፈት የመከላከያ ሰራዊትን ኃይል እንደዚሁም ተተኳሽ መሳሪያዎችን ማስጨረስ ኢላማ ያደረገ ትንኮሳ እያደረገ መሆኑን ተከትለው ከህወሓት ጀርባ ያሉ የኢትዮጵያ ታሪካዊ ጠላቶች ኢትዮጵያ ተዳከመች በሚሉበት ሰዓት ገብተው የፈለጉትን አይነት ወረራ ለማካሄድ እንዲመቻቸው የሚያመቻች የባንዳነት ተግባር ነው በሚል በኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንኖች ዘንድ ሲነገር የነበረ መሆኑን ተከትሎ የኢትዮጵያ ሀገር መከላከያ ሰራዊት ወይንም የኢትዮጵያ መንግስት ተተኪ የሰራዊት አባላትን ማፍራት አለበት በሚል ሀገር ወዳድ ኢትዮጵያውያን ሲጠይቁ መሰነባበታቸው ይታወሳል። ይህንን ተከትሎ ኢትዮጵያ አለኝ በምትላቸው የተለያዩ ወታደራዊ ማሰልጠኛ ካምፖች እጅግ በርካታ ወጣቶች እየተመሙ ስልጠና እየወሰዱ ይገኛል። ለአብነት ያክል ዛሬ የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የ34ኛ ዙር ምልምል ሰልጣኞች የመክፈቻ ስነ ስርዓት ተካሂደዋል። የመክፈቻ ንግግር ያደረጉት የማሰልጠኛ ትምህርት ቤቱ ዋና አዛዥ ኮሎኔል ጌታቸው አሌ ሀገራችሁን በቅንነት ለማገልገል የውትድርና ሙያ በመምረጥ በሀገራችን የሚቃጣውን ማንኛውንም ጥቃት ለመከላከል አሸባሪውን የህወሓት ቡድን ለአንድና ለመጨረሻ ጊዜ ለመደምሰስ ህዝብና ሀገርን ለመጠበቅ ጀግንነት የተሞላበት ውሳኔ ወስናችሁ እንኳን የጀግኖች መፍለቂያ ወደ ሆነው ማሰልጠኛ ትምህርት ቤት በሰላም መጣችሁ ሲሉ አቀባበል አድርገውላቸዋል። ምልምል ሰልጣኞቹም በሰጡት አስተያየት የውትድርና ሙያን ከልጅነታቸው ጀምሮ እንደሚወዱትና ወታደር ለመሆን በመብቃታቸው የጎላ ደስታ እንደተሰማቸው ገልጸዋል። እነዚህ ምልምል ሰልጣኞች የኢትዮጵያን ተጠባባቂ የመከላከያ ሰራዊት ኃይል እንደሚያጠናክሩ ይጠበቃል። ወደ ሸገር ታይምስ ቤተሰቦች ወደ መጨረሻ ጉዳያችን እናምራችሁ።
የዛሬ 9 ወር አካባቢ የኢትዮጵያ ሀገር መከላከያ ሰራዊት ከሌሎች የክልል የጸጥታ ኃይሎች ጋር በጀመረው ወታደራዊ ኦፕሬሽን ከትግራይ ክልል እንደዚሁም ከወልቃይት ጠገዴ አካባቢ ወደ ሱዳን የሸሹ የህወሓት ኢመደበኛ የወጣቶች አደረጃጀት ቡድን ወይንም ሳምሪ አባላት ወደ ሱዳን መሽገው ወታደራዊ ስልጠና ሲሰጣቸው እንደነበር ይታወሳል። ይህ ኢመደበኛ የወጣቶች አደረጃጀት ቡድን በሱዳን ወታደራዊ አዛዦችና በህወሓት ክንፍ አባላት ወታደራዊ ስልጠና ሲቀርብላቸው ከቆየ በኋላ ወደ ኢትዮጵያ ሰርጎ ለመግባት የተለያዩ ሙከራዎችን ሲያደርጉ ቆይተዋል። በተደጋጋሚ ከሱዳን በኩል ሰርጎ ለመግባት የተሞከረው ሙከራ መክሸፉ የሚታወቅ ሲሆን ትላንትም ተመሳሳይ ሙከራዎች መደረጉን ነው ከስፍራው የሚወጡ መረጃዎች የሚያሳዩት። ትላንት ቀን 11 ሰዓትና ሌሊት 8 ሰዓት ላይ ከሱዳን ወደ ኢትዮጵያ ሊገባ የነበረው የህወሓት ኢመደበኛ የወጣቶች አደረጃጀት ቡድን ወይንም ሳምሪ ቡድን በዝቅተኛ መስዋዕትነት ሙሉ በሙሉ ስለመማረኩ ነው መረጃዎች የጠቆሙት። ከሱዳን በባህረ ሰላም በሚባል የሁመራ ግዛት ውስጥ ሾልከው ወደ ኢትዮጵያ ለመግባት ያሰበው 1750 የሳምሪ ቡድን ሙሉ በሙሉ በጥቂት መስዋዕትነት ተማርከዋል። ከተማረኩት ውስጥ 209 ሴቶች ሲሆኑ ቀሪዎቹ ወንዶች ናቸው። አንድ ካርቶን ሙሉ ወይንም 19 በሳተላይት የሚሰሩ የመገናኛ ቁሳቁሶችን ጨምሮ የአሜሪካን ዶላር፣ የሱዳን ጅኔ፣ 300 የሱዳን ኪሞ ካርዶች፣ በዱቄት መልክ የተሰሩ መርዝና አደንዛዥ እጾች ከተማረኩት የሳምሪ ቡድን አባላት መካከል እንደተገኘው ከምዕራብ ኢትዮጵያ ወልቃይት ጠገዴ የተሰማው መረጃ ያመለክታል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ ልዩ የመረጃ ጥንቅራችን ለዕለቱ ይህን ይመስላል። ሌሎች የሸገር ታይምስ ጥንቅሮች ወደ እናንተ መድረሳቸውን ይቀጥላሉ። ስላደመጣችሁን በያላችሁበት አመሰግንም። አብራችሁን ቆዩ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።